ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን። ዛሬ እንግዲህ ቅዳሜ ቀደምቱ ነው፣ ቡና አፍልተን ማለት ነው ተገበያ መልስ ፏ ፈርቻ ብለናል። እና እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ ከጠፋ ሰው ከማዘር ጋር ብቅ ብለናል ማለት ነው። ማዘር ናፈቁን፣ የት ሄደው ነው ማዘር ደህና ናቸው ወይ ምናምን እያላችሁ ነው። እንደገና ደግሞ በ comment ኣችሁ መሰረት ባልሽ ነው ወይ ብርሽን የወሰደብሽ ብላችሁኛል። ይህን ቪዲዮ ያው እሰራለሁ በተደጋጋሚ ማለት ነው። ብሬ እጄ እስካልገባልኝ ድረስ ከነ ፎቶ እየለጠፍኩ ነው ማሳያችሁ ማለት ነው። ከነ ፎቶ ጫፍ እስከ ጫፍ ማለት ነው። በኢትዮጵያ ምድር ትዳር ራሱ እንዲያገኝ ነው የምዘጋው ይህን ሰውዬ ማለት ነው። እና እንግዲህ ያው ባሌም ይሁን ሌላም ይሁን እነግራቸዋለሁ፣ ችግር የለም። ግልጹ ከነ ፎቶ ማለት ነው። ከነ ፎቶ ያመጣውን ያመጣል ማለት ነው። ያመጣውን ያመጣል ከነ ፎቶ ነው እየለጠፍኩላችሁ ማሳያችሁ ማለት ነው። አሁን ያው እናንተም በግምት ላይ ናቸው። እንደዚህ ነው ወይ ማን ነው ባልሽ ነው ወይ ምናምን የልጆችሽ አባት ነው ወይ ብርሽ ነው የቀማሽ ብላችሁኛል። እነግራችኋለሁ፣ ችግር የለም። ከትንሽ ጊዜ በኋላ ማለት ነው። አሁን እየታገስኩት ነው፣ ብሬን አምጣ እያልኩ ነው። የማይሰጥ ከሆነ እነግራችኋለሁ ማለት ነው። እና እስኪ ማዘርና ማሚ ያሉ ሰላም ይበሏችሁ።
ሰላም አለይኩም የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም። ዛሬ ቅዳሜ ነው ማለት በእኛ፣ በእናንተ ያው ቀን እንደሌለ ያው በስራ ሰዓት ሁል ቀን 24 ሰዓት በስራ ሰዓት ናችሁ። ወራቱ ሙሉ በእንትን ሰውን ገበያ ከሌ ከሌ አትሉ ማለት ነው። እኛ ደግሞ በዚህ በሀገራችን ያው ቅዳሜ ማለት ነው የመገበያያ የእረፍት ቀን ምናምን ስለሆነ ዛሬ ያው ቅዳሜ ነው ማለት ነው። አንደኛም ቅዳሜ ከመሆኑም ባስቲያ ማዘራችን ለእኔ አያቴ ለእናንተ ደግሞ እናታችሁ ማለትም ምረቃን የምታገኙበት አሚን ብላችሁ የምትቀበሉበት ዱዓ ካስፈለገ ያስፈልጋችኋል፣ እርግጠኛ ነኝ። ማንኛውም ከባህር ባሻገር የሄደ ዱዓ ስለሚያስፈልገው ብዙ የተሳክቶላቸውም ያልተሳካላቸውም ስላሉ ዱዓ ስለሚያስፈልጋችሁ በዚህ ደግሞ ወይዘሪትም ታላችኋት እንደፈለጋችሁ መጥራት ትችላላችሁ። እና
እናቴ ነው ወይዘሪት አላለም። ኧረ ይቻላል ወይዘሪት።
ማዘር።
ወይዘሮ።
ነው የሚባለው።
ወይዘሮ።
አካከይ ማሚ ነው የሚባለው።
እስቲ ሰላም ባያቸው። ሰላም አለይኩም በና እንዴት ናችሁ? ተናፍቃችኋል ባያቸው።
እንደምን ናችሁ? አሰላሙ አለይኩም ወረህመቱላሂ እንዴት ናችሁ? እስከ ዛሬ ድረስ ይኸው በመዘጋጋቱ ነው የተነፋፈ ነው። አሁን ቅዳሜ ነው፣ ቡናችንን አፍልተን ብቅ ብለናል። እናንተሳ ሰላም ናችሁ? እንዴት ናችሁ? እንደምን ናችሁ? ደግሞ እንዘልቃለን፣ አንጠፋም። እስከ ዛሬ የጠፋ ነው በመዘጋቱ ነው። እናንተሳ ደህና ናችሁ ሆይ? እንዴት ናችሁ? ተስማምታችኋል ወይ? የተረሳችሁም በደህና ሀገራችሁ አላህ ያምጣችሁ። ወይ ደግሞ ገና የሚሆናችሁ አላህ ተውሃውም ተሀገሩም ተሰዎቹም ስሙሙ አላህ ያርጋችሁ። በሰላም ደግሞ ለቤተሰቦቻችሁ ለልጆቻችሁ በሰላም መጡ አላህ ያርጋችሁ።
አሜን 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 ብያለሁ ስለ እናንተ ማለት ነው። አሜን መርሃባ ብለናል። እንግዲህ ባቢ ያው ረባሽ ነው ማለት ነው። ሰልማን ረባሽ ነው ብታዩ አሁን ራሱ አሚን ይላል። በረካውን አላህ ያቆይህ። እደግ ተመንደግ አቦ የለፋ እናትህም ተንከራታ ለፍታ ማስና ያገኘችውን ብር የወሰደባትን ሌባ ስጥ ስጥ አላህ ይበለው። እጃችን አላህ ያስገባው። አዎ እናንተ የምታድጉበት እናንተ የምትደሱበት ነውና እጃችን ይግባ፣ ሀቃችንን እጃችን ያስገባልን፣ የሌባንም አይነት ደረቅ ያርግልን። እና በጣም ነው የሚነደኝ እኔ ማለት ነው። እንደው እኔ ወላሂ ብሩ ብዙ አይደለም እኮ ግን እኔ ምንድን ነው የተናደድኩበት መሰላችሁ? በቃ እንዴት እሸወድ ያለሁ የሚለው ነው። በቃ በውስጤ እርምጥምጥ ምለው እንዴት ገና ለገናው እንዲህ ሆናለሁ ብዬ የማስብ ሰው እንዴት እንዲሁ በቃ ልጄን አዝዬ ሂጄ እኮ የሚገርማችሁ ነገር አሁን ራሱ ባንክ ቤት ማለት ነው ሲሄድ በጣም ነው የሚስቁብኝ። ትናንትና አንቺ እንዴት እንዴት ትሸወጃለሽ እንዴት ሞኝነሽ እንደ receipt ሳትወስጂ ብርሽን የምታስተላልፊው እንዴት አሉኝና ሲሉኝ፣ አይ እንደዚህ እንደዚህ እኮ ስለሆነ ነው ምናምን ስላቸው አገር ጉድ ነው ያለው። ጉድ ማለት ነው፣ የጉድ ጉድ ማለት ነው። እና ለማንኛውም ነገር አንዳንዶቹ እህቶቻችን ደግሞ አረ ወንዶች ላይም ብዙም አትንጠላጠሉባቸው፣ ወንዶች እኮ እንደዚህ እንደዚህ የምትሉም አላችሁ። እና በእርግጥ እኛም ሴቶች በጣም እኔ አሁን ግዴታ ከቤቴ ውስጥ ዘርጥጦ ታቅፈው ይዞኝ አልሄደም። ራሴ ሂጄ በታክሲ ነው ያንን ብር አውጥቼ የሰጠሁት። በእርግጥ በእኔም ላይ ጥፋት አለ። ማለትም እንዲህ እንሆናለን ብለን ስለማናስብ ነው እኛ ሴቶች ማለት ነው ልባችን ትንሽ ተላላ ነው እና ተታለልኩ በትንሽ ነገር ማለት ነው። እና ኢንሻአላህ የእጥፍ ድርብ አድርጌ ያንን ብር ማስመጣው እኔ ደግሞ እንደ ወላሂ እንደ በዚህ ማለት ነው የቀረ ይቀራል እንጂ እጥፍ አድርጌ እኔ ብቻ አላህ ደህና አድርገኝ። እንግዲህ አሁን ሰሞኑ ወደ ክስ እሄዳለሁኝ። ከዛ ተክስ በኋላ ደግሞ የሚመጣውን ነገር እነግራችኋለሁ ማለት ነው። ሰውየው ለነገሩ ይህም ብቻም አይደለም፣ ከአንድ ሁለት ገምቶኝ ነው። በትንሽ ነገር በትንሽ ነገር በትንሽ ነገር ገመተ ገመተና ነው ትልቅ ደረጃ ደረሰው ማለት ነው። ግን ቢሆንም የሚቀር አይደለም ይሄ ብር፣ እንደው በውድ ቢቀር በግድ አይቀርም። ለምን እኔ ያንን ሰው ማለት ነው የወሰደብኝ እንግዲህ ማንም ይሁን ዙሮ እኔ ግዴታ አስገድጄ እንኳን ያንን ሰውዬ አንድ ብር ሁለት ብር የምለምንብን ነገር የለኝም። ሀቄን ግን ዘርፎኛል፣ አካውንቴን ባዶ አድርጎኛል። አልለቀውም ማለት ነው። እና እንግዲህ ግልጹን እነግራችኋለሁ አብሽሮ ማለት ነው። እና ያው እንግዲህ አልጋም የምትፈልጉ እንደገና ደግሞ መምጫችሁም ደርሶ ደግሞ እቃ የምትፈልጉ ልጆች ያዘዛችሁም አላችሁ። ኢንሻአላህ አልጋም እንግዲህ ጥሩ የሚሰሩት ጋር እየሄድን እያስቀጠልንላችሁ ነው ኢንሻአላህ።
አዎ፣ መደወል ቀጥታ ለመደወል በዚህ ቁጥር መደወል ትችላላችሁ፣ እናስቀምጥላችኋለን ከስርም በዚህ ቁጥር በመደወል እኛ ጋር መገናኘት ማውራት ትችላላችሁ ማለት ነው። አብዛኞቻችሁ አልጋ ፈልጋችኋል። ብዙ እስከዛሬም ብዙ አድርሰናል። አሁንም ወደፊት እንቀጥላለን። ለምትፈልጉ በዚህ ቁጥር መደወል ማግኘት ማለት ነው እኛን። እና እንግዲህ ዛሬ ሰብሰብ ብለን በዚህ ቡናችን እየጠጣ እናንተም ከጎናችሁ ናችሁ፣ ከቤተሰቦቻችሁ ጎን ሆናችሁ ብትጠጡ በዚህ ሰዓት ማለትም በቅዳሜ እና እሑድ እረፍት ማለት ስለሆነ ቢያንስ አብዛኞቻችሁ የገበሬ ልጆች ስለሆናችሁ ምክንያቱም እረፍት ላይኖር ይችላል። እኛም የገበሬ ልጅ ነን በነገራችን ላይ ግን አለ አይደል ያው ቅዳሜ አንዳንዴ እረፍት ስናደርግ እንደዚህ ቡና ስንጠጣ እናውራችሁ ፈታ እንበል ብለን ነው እና like አርጉን፣ ብዙ ሰው ጋር እንዲደርስልን like ኣችሁ ስለሚያስፈልገን like አድርጉን ማለት ነው። እንፈልገዋለን like ኡን፣ ያው ስለማይከፈልበትም like አድርጉን እና ባቢም እንግዲህ እየረባብሸን ምን እያለንም እንግዲህ እንዘልቃለን፣ እናድጋለን። Subscribe ኣችን እየጨመረ ነው፣ ገና አልጨመረም። ምክንያቱም በ3 ወር በ4 ወር ቪዲዮ እየለቀቅን እየተዘጋብን ኢንተርኔት ስለሆነ እየጨመረ ሊጨምር ስለማይችል like ያላረጋችሁ like አድርጉ፣ subscribe ያላረጋችሁ subscribe አድርጉ ማለት ነው።
የበላሽ ቁርስን mother እናቴ።
እና ምንድን ነው ብር በነገራችን ላይ እስካሁን ስለዚህ አላነሳውም። እናቴ ሰው የለኝም ሰው አለመኖር ያጥቶ ነው ምናምን ትላለች። እና ምን ለማለት ፈልጋለሁ፣ ይህ ሰው አለመኖር መኖር አይደለም። ምክንያቱም ፊቱን ታይ ብያታለሁኝ እኔ ማለት ነው። ምክንያቱም ለሱ የሚያስፈልገው ሊኖረው ይችላል፣ ሊያስፈልግ ይችላል፣ ይሄ ገንዘብ ሊያስፈልግ ይችላል። እና ዞሮ እስኪ ወደፊት ትሰሙታላችሁ ብዬ አስባለሁ።
አዎ እሱማ እንዲህ አለኝ። እኔ ያው የሆነ የሆነ አማክረዋለሁኝ እና እናቴን እንደምትከለክለኝ እንደማትወድልኝ የሚሆን ነገር ስለምታውቅ እሷ እንደማትወድልኝ አውቃለሁኝ እና ደበቅኳት፣ እሷ ማለት ነው። ደበቅኳትና መሐመድ እንደዚህ እንደዚህ ነው ስለው አይ የተበላ ቁብ ያደርግሻል አለኝ። የተበላ ቁብ ነው የሚያደርግሽ፣ ታይ ይሄን ብር ታይ ሳታሽ ከምትጣሊ ሳትሰጭ ብትጣሊ ይሻላል፣ የተበላ ቁብ ያላረገሽ እንዴ አለኝ። አሁን ብሩ ደግሞ የሌላ ሰው ነበርና አረ ይሄን ብር እንደው በቃ ይሰጠኛል ሰውዬ ስለአሁን አይ እንዴት ተበላሽ ቁጠሪ ይለኛል ማለት ነው። ለምን እሱ ብዙ ነገር ስለሚረዳ ማለት ነው። እና እኔ ግን ያንን አልተረዳሁትም።
እና በጣም ከባድ ነው። ግን እኔ አልሐምዱሊላህ ችግር የለም። እንደው የዓለምን መነጋገሪያ የህዝብ መነጋገሪያ አድርጌው እሱን ማለት ነው እንትን እለዋለሁ። ችግር የለውም። ያ ሙያ በልብ ነው፣ አሳየዋለሁኝ። ግን ከኔ የባሰ ደግሞ ስንት የተበላለ ሱብሃንአላህ። አሁን አንዷ ቅድም comment ላይ ሳነበው 8 ዓመት 8 ዓመት በልቷት ከዛ መጣች ተቀበላት። ደግሞ እንደዛው ሆኖ ማለት ነው ተቀብሏት ሱብሃንአላህ አረገዘች። እርጉዝ ስትሆን ትቷት ጠፋ። ትቷት ሲጠፋ ምን ወለደች? ሁለት። ሱብሃንአላህ አላህ ደግሞ በቃ እሱ አስተዛዛቢ ነው ማለት ነው። እና መንታ ወልዳ ይኸው እባዶ ቤት ትሰቃያለች አሉ። እና በጣም ከባድ ነው ወላሂ። እንግዲህ እሰቡት። እኔ አሁን ላይ እንደውም በወንዶቹም ብቻ ሳይሆን የምፈርደው በሴቶቹም ምን አይነት ጉድ ነው? ኧረ ተው አተውም እንዴ! ኧረ ይሄ ኩርኩሳ እና 8 ዓመት ሙሉ እናንተ ቤተሰብ ሳያውቀው ብር ስትልኩ ግን አይ እንትን ትንሽ ልባችሁ እንትን አይልም እንዴ? ኧረ ተው። ደግሞ አሁን አብዛኞቻችሁ ደግሞ አረብ ሀገር ተው እንጂ ደግሞ አረብ ሀገር ሆናችሁ ማለት ነው። አሁን እናት እዚህ አባት ምናምን እያላችሁ ኒካ ሳትታሰሩ ባላግብታ ቤት ይሰራልናል። አረ እንደው ብዙዎቻችሁን እየታዘብኳችሁ ነው። ብዙዎቻችሁም ማለት ነው ባሌ ይሰራልኛል ቤቴን ቤት ቦታ ልገዛ ነው ምናምን። እናትሽ አሰራውም ልበ ውልቂት ተው። እንዲያው ስንቶቻችሁ ናችሁ ወላሂ እንዲያው ስንት አባታችሁ አይሰራም፣ እናታችሁ አይሰራም፣ ወንድሞቻችሁ አይሰሩም። በኋላ እኮ እናንተ እዛ አረብ ሀገር እኮ አፈር ግጣችሁ ያገኛችሁትን ብር እሱ እኮ የጋራው ነው፣ የጋራው ነው። አሁን እናንተ እዛ ሆናችሁ ኒካ ሰራችሁ አገባችሁት፣ ያ ባላችሁ ማለት ነው። አግብታችሁታል። እናንተ እዛ ሆናችሁ ተገባብታችኋል፣ ቤተሰብ ተላልኳል። ያንን ብር ስትልኩ ቤት የፍዲና ስራ ሊትልታላችሁ የጋራው አረገ። ከእናት እናት እሳ ብትሰራ ወይ አባት ወይ ወንድም ቢሰራስ ቤትሽን ሰርተሽ አከራይተሽ ያንን ባልተፈለግሽው እሱ ቤት ልጅ ትገቢያለሽ። ቤትሽ ግን ነገ ጠዋት እዩ ሚስት እንደማያደርግሽ ነው። ወላሂ እንኳን ያልወለድሽለት ገና ይሆነኛል ብለሽ ያገባሽው ባል የምታገቢው ባል አይደለም። አንድ ሁለት ሶስት የተወለደለት ራሱ ባል አሁን ላይ በጣም አሳፋሪ ሆኗል። በጣም ማለት ነው የሚያሳፍር ሆኗል። አሁን ላይ ወንዶች ምንድን ነው የታደረባቸው? ዘረፋ፣ ቅሚ፣ ከሴት ገንዘብ ደግሞ አንዳንዶቻቸው ቤቴን ሰር አሁን ሴት ብር የላትም ቤት ሰርታና ነው አገሯ እቃዋን ገዝታ አገሯ የምትገባው። እንዴ ምናልባት የተወሰነ ብር የምትይዝም ልትኖር ትችላለች እኮ። ደግሞ ሀገርም ላይ ስትሆኑ ትርፍ ቦታ ትርፍ ቤት ኑሯችሁ ያንን ደግሞ አንድ ወይ ቦታ ወይ ቤት ሽጣችሁ ደግሞ እጃችሁ ላይ ልትይዙ ትችላላችሁ። የተወሰነ መንቀሳቀሻ ቤት ተሰርቶ እኮ ዝም ብሎ ቁጭ አይባልም። የተወሰነ ብር ሊኖራችሁ ይችላል። ያችን አካውንታችሁ ላይ ለመታከሚያም ሆነ ለምንም የምታስቀምጧት ብር ትኖራለች። ያችን ብር እንደማንም ብሎ ነፍስ አውጭኝ ብሎ እንደኔ ብራችሁን ሊመነችፋችሁ ይችላል። እና ጥንቃቄ አሁን ይሄ እኔ ራሱ የደረሰብኝ መድረስ ለማንም ትምህርት ሊሆን ይችላል። ለማንም ማለት ነው። እንዲህ ያደርገኛል እንዲህ እንኳን ብዬ እኔ የኔም ዝርዮች የእሱም ዝርዮች ብዙዎች አሉ ዩቲዩብ ላይ የሚከታተሉ የመስሪያ ቤቱን ጓደኞቹ አሉ። ይሄንን ነገ ጧት ይፋ ወጣውና እዘከዝከዋለሁ ጉዱን ማለት ነው። እዘከዝከዋለሁ እኔ ቀርቶ እንደው ከሌላም ሰው ራሱ ስንት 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 አለ ስንት ጉድ አለ ማለት ነው። እና ለማንኛውም ነገር ባቢ ያው እርብሽብሽ እያደረገ ነው። እንደብታው አሁን ይችን ካሜራ ለምን ነቅዬ ታልጣልኩኝ ነው ነቅዬ ለምን አልጥልም ነው ረባሽ ነው ብታው። እና ቡና ልንጠጣ ነው። ቀጣይ ቪዲዮ እስኪ እንሰራለን ኢንሻአላህ። ደግሞ ገበያውም ሁኔታ እነግራችኋለሁ ብዬ ቃል ገብቼ ነበር። እነግራችኋለሁ ኢንሻአላህ ስንት ጤፍ ስንት እንደሆነ በርበሬ ስንት እንደሆነ ምናምን እነግራችኋለሁ። እዚህ መቼም የተለየ ነው።